ብሏል። ያው እናንተ እኛ እኮ እናንተን ከመጠበቅ ወደኋላ ብለን አናቅም። እንግዲህ ማታ ያው በቤታቸው ይከሰታሉ። ዛሬ እንደዚህ ፏ ብልጭ ብለው ሀዋሳ እየሄዱ ነው ብዬ አስባለሁ። እኔ እንግዲህ የራሴ ግምት ነው። እናንተ ምን ገመታችሁ? ምክንያቱም መሄጃቸውን አልተናገሩም፣ ግን እንደሚሄዱ እናውቃለን። ግን ደግሞ ከዛ በፊት የሀይሚ 100K ይከበራል የምትሉ ካላችሁ እሱ እንግዲህ ያው ሁላችንም ግምታችን ማስቀመጥ ነው። ነገር ግን ቅድሚያ ከዛ የሚሄዱ ይመስለኛል ማለት። ሲቀጥል ደግሞ የብሩኬ ልደት እየደረሰ ስለሆነ የሀይሚና የብሩኬ ልደት በአንድ ላይ ይከበራል መቄዶንያ ውስጥ ብዬ አስባለሁ። የኔ ሀሳብ ነው እንግዲህ ደስ ይላል ከዛም ቢከበር የሁለታቸውም። እና ሀይሚ ደግሞ በጣም ትልቅ surprise ልታደርገው ነው ብሩኬን። ስጦታዋ ለየት ማለት አለበትና ምርጥ ስጦታ እያዘጋጀች ነው። እንግዲህ እነዚህ ምርጥዬዎችን በቤታቸው እንጠብቃለን። ሌላው ደግሞ እኔ የምላችሁ ግን እኔስ ግራ ስለገባኝ ነው፣ የምሬ ነው። የምታውቁ ከሆነ ንገሩኝ። ቀለበት ከማድረጉ በፊት ሴትም ወንድም normal ቀለበት ማድረግ አይችሉም? ለምሳሌ እንደ ብር አይነት ቀለበት ብቻ የ promise ቀለበት ያልሆነ ዝም ብሎ normal ቀለበት መደረግ አይችልም ወይ? እና ይሄን የጠየኩበት ምክንያት ትናንትና ብሩኬ ቀለበት አድርጎ ነበር ከእጁና፣ ግን እርግጠኛ ናችሁ ወይ ይሄ የ promise ቀለበት ነው? እንደዛ ነው ያሰባችሁት? እና ዝም ብሎ normal ቀለበት እኮ ይደረጋል ብዬ ለማለት ነው። እና ያው ብዙ ሰው ይሄን ቀለበት ወደ ተለያየ መልኩ ወደ ተለያየ አቅጣጫ እየወሰደው ነው። ብሩኬ ቀለበት አደረገ። እንግዲህ ቀለበቱም ደግሞ ኧረ ወይኔ ቆይማ ሳቄ መጣ። የምሬን ነው። ማለት ያው ብሩኬን ብዙ ሰው ስለሚያፈቅረው ሀይሚ ፍቅረኛው እንደሆነች ለማሳወቅ ነው የሚልም አለ። በጣም ብዙ ነገሮች ይባላሉ። ያው አንዳንዴ ዝም ብላችሁ የምታልፉት ነገር አለ፣ የማታወሩት ነገር እና ግን ሀይሚን የመሰለች ቆንጆ እንዴት ነው በድብቅ ቀለበት የሚደረግላት ነው? እነ ብሩኬ እመኑኝ ቀለበት ሲያደርጉ በይፋ ነው የሚያደርጉት በቤተሰቦቻቸው መካከል። ምክንያቱም ይሄ ሁሉ ሕዝብ እነሱ እንዲፋቀሩ እነሱ ባንድ እንዲሆኑ እየጠበቀ እነሱ ቀለበት እንዲህ አያደርጉም ማለት ነው። ዝም ብለው ሰው ማንም ሳያውቅ አያደርጉም እና በቤተሰቦቻቸው መካከል ነው ቀለበት የሚደራረጉት። እንግዲህ ያው አፍቃሪ እኮ አይጠፋም፣ ምን ይደረጋል። ግን ብሩኬ የሚወስደው አንድ ሰው ብቻ ነው። አንድ ሰውም ደግሞ እናንተ ከቤታችሁ ምን የመሰለ አበባ የሚያምር አበባ እያለ አልፋችሁ ሌላ ማዶ አበባ ትቀነጥሱ ማለት ነው። እና ብሩኬ ደግሞ ካጠገቡ እያለች ሌላ ሰው አያይም ለማለት ያክል ነው። ለማንኛውም በቤታቸው እንጠብቃቸዋለን። እንግዲህ ያው ሀሰንና ሀይሚዬ ደግሞ እንደዚህ እየቀወጡት ይገኛሉ። ባለፈውም ብሩኬ አብሯት የሰራው ልጅ ቪዲዮ ሰርቶ ነበር እና በእሷም ብዙ ብዙ comment ሲኮመት ነበረ። ግን እንግዲህ ጓደኛቸው እንደሆነች እናንተም ታያላችሁ። ቲክቶክ ላይ አብረው ከሀይሚ ጋር እየጨፈሩ ነው ማለት ነው።